ሰላም ሰላም ውድ የገኒ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እኔ ያለው እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተ? ዛሬ መጽሐፍ ይዤላችሁ መጥቻለሁ። እንደተለመደው የብርሃን እናት አብረን እናነባዋለን። በዲያቆን ሄኖክ ኃይሌ የተጻፈው የብርሃን እናት ማለት ነው። ዛሬ የምናነበው ገጽ 257 ላይ ያለውን አብረን እናነባዋለን። ያው ከሳነብ ከኔ ነው እንጂ ከመጽሐፉ እንዳልሆነ እንድትረዱ አሳስባለሁ። ካልሆነ ያው መጽሐፍ ማንበብ ጥሩ ነው። አንባቢም ባንሆን መጽሐፍ ማንበብ በጣም ጠቃሚ ነገር ነው። ያው ሁላችንም የምናውቀው ነገር ስለሆነ መጽሐፍ እንደ ስናነብ ጥቅም እንዳለው ማንም ሰው ያውቃል ብዬ አስባለሁ። አሁን አብረን እናየዋለን ማለት ነው። ከፀሐይ አጠገብ የነበረው ኮከብ። የአምላክ ሰው መሆንና ተወልዶ የማደጉ ዜና ሲነገር ሁል ጊዜ የሚዘነጋው ክብሩ ግን ከብዙ ቅዱሳን ክብር የሚበልጥ አንድ ታላቅ ሰው ዛሬ ልቦናዬ ውል አለ። መቼም ከፀሐይ አጠገብ ያለ ኮከብ በፀሐይ ብርሃን ምክንያት መሸፈኑ አይቀርምና በተወለደው የጽድቅ ፀሐይ የሰላም ንጉሥ ልደቱ በልደቱ ደስታ ተዋጥን። በገብርኤል ብስራት፣ በድንግል ምስጋና፣ በመላእክት ዝማሬ ታስበን የተዘነጋውን ድምቀት ሳናነሳው የተሸፈነው ኮከብ ቅዱስ ዮሴፍ ነገር ባሰብኩኝ ጊዜ ክብሩን ለመናገር ልቦናዬ ተጨነቀ። በቅድስናው ያመነን ውለታውን እያወቀን የምንዘነጋው ምን አለበት? አንዳንድ ሰዎች የድንግል ማርያም ዘላለማዊ ድንግልና ለመቃለል ስሙን በክፉ ማስረጃነት ሲያነሱብን ከነርሱ የሸሸ ብለን ሳናውቁ ከበረከቱ የሸሸኑ ጻድቅ ዛሬ ልዘክሮ ልቤ መልስ ተረድታለችና እርሷም ለዮሴፍ መንገር አላስፈለጋትም። እንደ ጸነሰችም ወዲያውኑ ተነስታ ወደ ዘመዷ ኤልሳቤጥ ሀገር ገሰገሰች። የሳምሶን እናት አትንኩኝ መህንዌ ጠርታ ዳግም ብስራቱን እንድሰማ አድርጋለች። እንዳደረገች በዛ 3 ወራት ሰንብታ ስትመለስ ሆዷም ገፍቶ ጽንሷን ታይቶ ተመለሰች። ይህ ወቅት ቅዱስ ዮሴፍ የፈተና ወቅት ነበረ። ቅዱስ ኤርቅሎስ ወመልአከ ከረሳ ለድንግል ወትውስከ ልቡና ለዮሴፍ ሶርያዊ አርያት ልቀትሃስ ይባላል። ድንግል ማርያም ሆዷ ከገፋ ለዮሴፍ ልብ ታውካ ምስጢሯን መርምሮ እንደጸነሰች ባወቀ ጊዜ ሕሊናው በመውጣት በመውረድ ማዕበል ተነጠቀ። ማዕበል ተናጠ። ቅዱስ ዮሴፍ ልቡ ተጨነቀ። ድንግልቱ ምንም የነገረችው ነገር የለም። ያለ ወንድ ዘር ጸንሳ ይሆናል ብሎ መገመትም ደግሞ ጨርሶ የማይመጣለት የማይመጣለት መላ ምት ነው። ስለዚህ እንደ ማንኛውም ሰው ከማን ጸንሳ ነው ብሎ ከመጨነቅ ውጪ በድንግልናዋ ስላለች ያለ ወንድ ዘር ትጸንሳለች ብሎ ማሰብ ሊሞክርም አይችልም። ስለዚህ ዮሴፍ ድንግሊቱ ከሕገ ወጥ ድንግልናዋ እንዳጣች አድርጎ ደምድሞ ነበረ። የድንግል ማርያም የመከራ ሕይወት የሚጀምረው እንዲህ ከዚህ ነው። ድንግል ማርያም ስለ ብዙ ነገሮች ሰማዕት ናት። ዮሴፍ መልአኩ ሳይገልጽለት በፊት ጽንሷ በዝሙት እንደሆነ ቅዱስ ዮሴፍ ለድንግል ማርያም የጋረደው የወርቅ መጋረጃ ለንግስቱ መጥለቂያ የወርቅ ድባብ ነበረ። ሆኖም ቅዱስ ዮሴፍ ይሄ ሁሉ የእግዚአብሔር እቅድ ፈጽሞ አላውቅም ነበር። የተሰጠችውም ንግስትም ማን እንደሆነች የከበረ ልጇ እስክትወልድ ድረስ አላውቃትም ነበር። እርሱ አገልጋይ የሆነበት የተመለከተበት ምስጢርም ምንም እንደሆነ አላውቅም። ወኢአእምር ምንእቱ ምስጢረ ዘክቱ ለእከነ እንዲል እርቃልስ። እዚህ ጋር ግዕዝ ስለሆነ ይቅርታ። ምክንያቱም ግዕዙ ሳነብ ያው ከኔ ችግር ነው እንጂ ከመጽሐፍ እንዳልሆነ ማለት ነው። አለማወቁ ደግሞ ቅዱስ ዮሴፍ የበለጠ እንዲያከብረውና ከወንጌላዊ ጋር ጽድቅነቱን እንዲመሰክርለት ያደርጋል። ቅዱስ ዮሴፍ በቅዱስ ሉቃስ አንደበት ጽድቅ ያስገኘው በኋላ ካደረገው ነገር ይልቅ የአምላክ እናት ለመሆን መመረጧን ሳያውቅ በፊት ለድንግሊቱ ባሳየው መልካምነት ነበረ። ድንግል ማርያምን ክብሯንም የሚገባ ከማወቅ በኋላማ እንኳን ቅዱስ ዮሴፍ ዓለምን ሁሉ አገልጋይዋ ነው። ክብሯን ሳያውቅ በፊት ለእርሷ መልካም ሆኖ ግን በእርግጥም ጻድቅ ነው። እስቲ ታሪኩ ልብ አድርጉና አስታውሱት። የሆነው እንዲህ ነበረ። ድንግል ማርያም የመላኩ ብስራት ቃል መስማማቷ ቅዱስ ዮሴፍ አላውቅም። የትህትና ውቅያኖስ የሆነችው ድንግል ማርያምን በመላኩ የተናገራትን ዜና ወንድ የሚያስፈልገው መሆኑን ወንድ ስለማላውቅ እንዴት ይሆናል ብላ ስትጠይቅ በተሰጣት መልስ ታርዳለች። ቅዱስ ያዕቆብ ዘዘሩግ እንዲህ ይላል። ከጸነሰች በኋላ ድንግል መሆኗን ስትገልጽ ምስጢርን ጠብቆ የያዘችው ማርያም ብፅዕት ናት። ይህም የእፍኝ ልጆች የሚሆኑ የዕብራውያን ሴቶች እውነቱንም ብነግራቸው ጊዜ እንደዘፈኑበትና ሐሰተኛ ነሽ እንዳይሏት ነው። ጻድቅ ዮሴፍን የተመሰገነ ነው። እርሱም ምስጢሩም ሊጠብቅና አባት መስሎ ልታይ ፈቅዷልና። ስለዚህ ለዮሴፍ መታጨቷ በሰዎች ዓይን ጽንሱ ከዮሴፍ የተጸነሰ ሆኖ እንዲታይና ክርስቶስም እንደመሰላቸው ለዮሴፍ ልጅ ሆኖ እንዲኖር ምክንያት ሆነ።
ይህም ለዮሴፍ የመታጨቷ ነገር ንጽሕት ድንግል ማርያም ጽንሷ በገፋ ቁጥር ባልፈጸመችው በደል በሰዎች ዓይን እንደ አመንዝራ ከመታየትም አዳናት። ይህም በቅዱስ አብሮስ አገላለጥ እግዚአብሔር በድንግልና መወለዱን ሰዎች እንዲያውቁ ከማድረግ በላይ ግድ የሰጠው ምንም እንዳልነበረ አሳየን። ሉቃስ ምዕራፍ 5 ከቁጥር 25። ጌታ የሰው ልጆች እናቱ ንጽሕት ከመጠረጥሩ ይልቅ የእርሱንን መለኮታዊ ልደት ቢጠረጥሩ እንደሚሻል መረጠ። ድንግሊቱ ትሕትና እንዴት ጥልቅ እንደሆነ ያውቃል። የንጽሕናዋ ነገርም እንዴት በአይሁዳን ዘንድ በቀላሉ ሲሰደብ እንደሚችል ያውቃል። ስለዚህ የልደቱን ክብር በእናቱ መዋረድ ላይ እንዳይገነባ አልፈለገም። ቅዱስ ዮሴፍ አገልጋይ የሆነ እንዲህ ለዚህ ታላቅ ተልእኮ ነበር። የጌታ ጽንስ ነገር እንኳን ከአይሁዳን አጋንንትም ሳይቀር የተሰወረ እንደሆነ ቅዱስ ዮሴፍ ለድንግል ማርያም ያደረገው የወርቅ መጋረጃ፣ ለመንግስቱ መጥለቂያ የወርቅ ወደ ግብፅ ወርዶ ለወገኖቹና ለዓለም ሁሉ ምግብን እንዳቆየ የብሉይ ኪዳን ዮሴፍ ወደ ግብፅ በመከራ ተሰዶ የሕይወትን እንጀራ ክርስቶስን ለሁላችን ላቆየልን ጻድቅ እንዴት ያለ ምስጋና ቃል እናውጣ። 52 ዓመታትን በጋብቻ 19 ዓመታትን በብቸኝነት የኖረው አረጋዊ ዮሴፍ ሊቀ ካህናቱ በቤተ መቅደስ ሲጠሩት ፍጥረትን የሚመግብ የማታ እንጀራ ወደ ቤቱ ሊገባ እንደሆነ አላውቅም ነበር። በቤተ መቅደስ ያደገችው አንዲት ድንግል ለማጨት የብዙዎቹ በትር ሰብስብ በትሩ የሰጠው እውነተኛ የአሮን በትር ወደ ቤቱ እንድትገባ ሳያውቅ ነበር። ከካህናት ዘንድ ድንግልቱ ማርያም ይዞ ወደ ቤቱ ሲሄድም እርሷም ለእርሱ እንደታጨች እንጂ እርሱ ለእርሷ እንደታጨ አላውቅም ነበረ። እግዚአብሔር እቅድ እስኪገባው ድረስ ጻድቁ ዮሴፍ የማያውቀው የታጨችለት በተለመደው ስርዓት እንደነበረ ነው። ሆኖም ቅዱስ ዮሐንስ አፈወርቅ እንዲህ አለ። ድንግል ማርያም ለዮሴፍ አደራ ተሰጥተዋለች። በመስቀል ስር ለዮሐንስ አደራ የተሰጠችበት መንገድ ነበረ። ምንም እንኳን ክርስቶስ ከዮሴፍ ባይወለድም የዮሴፍ መኖር ለአምላካዊ የመዳን እቅድ እጅግ አስፈላጊ ነበረ። የአምላክ ሰው መሆን ያለ ዘር ያለ ሩካቤ የሚፈጸም ነገር ቢሆንም ድንግሊቱ ለማንም ሳትታጭ በፊት ጸንሳ ብትገኝ ኖሮ በሰዎች ዘንድ እንደ አመንዝራ ትታያለች እንጂ ማንም ሰው ያለ ወንድ ዘር ጸንሳለች ብሎ ሊያስብላት አይችልም። የጸንሱት በመንፈስ ቅዱስ ብትልም መሳቂያና መሳለቂያ ከመሆንና እንደ ደፋር ሐሰተኛ ከመቆጠር በቀር ሰሚ አታገኝም ነበር።
ሳናውቀው ከበረከቱ የሸሸነው ጻድቅ ዛሬ ልዘክሮ ብል ልቤ በጥፋተኝነት ስሜት ተጨነቀብኝ። ስለ እርሱ ብዙ ያልተዘመረበት ብዙ ያልተቀኘበት ዘመን ሳስቦ ለኢኮን ማርያም ቅዱስ ዮሴፍ ሆይ ስለረሳህን ቀኜ ትርሳ፣ ስላላስታወስን ምላሳችን ከትናጋችን ትጣበቅ ብዬ ይቅርታውን ለማመን ተመኘው። ቅዱስ ዮሴፍን ማን ብለን እንጥራው? እንደሆነን እንደ አብርሃም ዘመዶቹን ትቶ አማኝ፣ እንደ ይስሐቅ የታዘዘውን ብቻ ያደረገው ትሁት፣ እንደ ያዕቆብ በእምነት ግብፅ የወረደ ስደተኛ ነውና እርሱ ለመግለጽ እንደምን ያለ ቋንቋ እንጠቀም ይሆን? እስቲ ንገሩኝ። መልካሙን እረኛ ክርስቶስን የጠበቀው እረኛ ቅዱስ ዮሴፍ ከቶ በምን ቃል እንግለጸዋለን? የአብን ልጁ ያሳደገውን ጸረ ሕፃነ ወልደ አብ ቅዱስ ዮሴፍን በምን ቅኔ እናወድሰው? ሕዝቅኤል ያያት የእስራኤል አምላክ ገብቶበት ለዘላለም የተዘጋችው ደጅ የጠበቀው ታማኝ ዘንብ ከበሩ ደጅ ሰላም መንገድ በዚያ ይገባል በዚህ ይወጣል ተብሎ የተናገረለት የተዘጋችውን በር ደጅ አጥኚ ከታላቋ ተራራ ከድንግል ማርያም ያለ ሰው እጅ ከድንጋይ ተፈልቅቆ ሲወርድ ቆሞ የተመለከተ የአዲስ ኪዳኑ ዳንኤል ከቶ እንዴት ባለ ቃል እንገልጸዋለን? በቤተልሔም ግርግር ውስጥ በላምና አህያው መካከል የተኛው ሕፃን የተመለከተውና እንደ ነቢዩ ዕንባቆም በማዕከል እንስር እንንካ በሁለቱ እንስሳ መካከል አየሁ ሲል የሚችለው ቅዱስ ዮሴፍ ክብር በምን አቅማችን እንገልጸዋለን? ዮሴፍ መልአኩ ሳይገልጽለት በፊት ጽንሷ በዝሙት እንደሆነ አድርጎ ስለ እርሷ ማሰቡን መሸከሟን የመጀመሪያ ሰማዕትነቷ ነው ይላል ቅዱስ ሳዊሮስ ዘአንጾኪያ። በእርግጥም እንኳን በድንግልና ለጸነሰች ድንግል ይቅርና በዝሙት ወድቃም ለጸነሰች ሴት ጽንሷ በገፋ ቁጥር በሰዎች ዓይን ላይ የሚታየው የፍርጃነት ሴት ልቧን መድማቱ አይቀርም። በምንም አይነት አስገዳጅ ሁኔታ ውስጥ ገብታ የጸነሰች ብትሆንም ምክንያቷ ጽንሷ ከምታያቸው ሰዎች አፍ ሊያስጥላት አይችልም። ድንግል ማርያም ብትናገርም ማንም ሊያምናት የማይችል ተአምራዊ ጽንስ በሆዷ ይዛ ወደ ዮሴፍ ቤት ስትመለስ በዮሴፍ ፊት ላይ የጠበቃት ይህ ጥያቄ የተሞላ ዓይን ነበረ። ከ3 ወር በኋላ ከዘመዷ ኤልሳቤጥ የተመለሰችው የድንግል ማርያም ሁኔታ ግን ለዮሴፍ የበለጠ ግራ የሚያጋባ ነበረ። ቅዱስ ያዕቆብ ዘዘሩግ እንዲህ ይላል። ጠዋት ንጹህ የተሞላ ነው። እጽዋት ንጹህና የተሞላ ነው። በሆዷ ውስጥ ግን ጽንስ አለ።
ዮሴፍ ምን ሊል ይችላል? በፊቷ ላይ ቅድስና ያነባል፣ በሆዷ ግን ስለጸነሰችው በምን አይነት እንደሚያያት ግራ ገባው። ድንግሊቱንም አልጠየቃትም። ነገር በገጽዋ ላይ የሚያነበው ቅድስናዋ አስጨነቀው። ዝምም አይላትም ነገር ዝም አይላት ነገር ደግሞ በሆዷ ያዘችው ጽንስ ችላ የሚለው ነገር አልሆነም። በፊቷ ላይ አንድችም የጥፋተኝነት ስሜት አይታይም። ለሰው መብራሪያ ለመስጠትም ስለ ጽንሷ ለመከራከርም አልተነሳችም። ሰዎችም ምን ሊያስቡ ይችላሉ ብላም አልተጨነቀች ብላ የተጨነቀች ስለ ጽንሱ ምን አይነት ማስተባበያ ልትሰጥ አልሞከረችም። በማህፀኗ ሊያድር የመረጣት የአምላክ አምላክ ከዚያ በኋላ ምንም ሊሆን እንደማይችልም ያውቃልና ምንም ያልተፈጠረ ያህል ሁሉ ለእርሷ ተወችው፣ ለራሱ ተወችው። በማህፀኗ በርት የሚፈርደው ዳኛ ጸንሳለችና የሰዎችን ፍርድ ፈልጋ ደጅ አልጠናችም። ይልቁንስ ቅዱስ ኤፍሬም እንዲህ አለው። ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበረ። መልአኩ ገብርኤል አክብሮ ከነገረኝ በቀር ምንም የማውቀው እንደሌለኝ እግዚአብሔር ያውቃልም አለች። ውድ ቤተሰቦቼ ይቀጥላል። ያው ብዙ ነው። መጽሐፉን ካገኛችሁ አንብቡ። ቅዱስ ዮሴፍ ድንግል ማርያም ለራሷ የተጨነቀች እንዳልሆነ ገና ወደ ቤቱ በገባችበትና በእርሷ ጣሪያ ስር መኖር በጀመረችበት ወራት ከሌላ ወንድ እንደጸነሰች ማሰብ እጅግ በቁጣ የሚያናድደው ነገር ነበረ። እርሱ የወሰደው እርምጃ ግን በእውነት ጻድቅ የሚያሰኝ ነው። ቅዱስ አፈወርቅ እንዲህ ሲል ይገልጻል። እጅግ ልዩ የሆነው የራሱ መግዛት ጸጋ ባለቤት የሆነ ሰው አይታችኋል? ይህ ሰው ማን ከቶ ሊለቅ ከማይችለው አስቸጋሪ ፈተና በቅንነት ነፃ የሆነ ሰው ነው። ቅንነት የቁጣ እሳት ነው፣ በበቀልም ቀን አይራራም። ቅንነትም እንደ ሲኦል የጨካኞች ናት ተብሎ እንደተጻፈ ቅንነት በሰው ልብ ውስጥ እንደተቀረጸ ፈንጅ ነው። ከትዳር አጋሮቻቸው ጋር በቅንነት ጥርጣሬ አብሮ ከማይኖሩ ይልቅ ሕይወታቸውን ማጣትን የመረጡ ብዙ ሰዎች እናውቃለን። ዮሴፍ የገጠመው ግን ተራራው ጥርጣሬ አልነበረም። ለጥርጣሬው ማስረጃ የሆነው ጽንስ በማርያም ሆድ ውስጥ ተጸንሷል። ይሁንና ዮሴፍ በቅንነት ስሜት ፈጽሞ ነፃ ነበረና በድንግሊቱ ላይ በትንሹም ቢሆን ጭንቀትን ሊፈጥርበትም አልወደደም። ቅዱስ ዮሴፍ በነበረው ዘመን በነበረው በብሉይ ኪዳን ሕግ መሰረት እንኳን ጸንሳ አይቷት ይቅርና አንድ ወንድ በሚስቱ ወይም በሕግ በተጫነችለት ሴት ላይ የቅናት ስሜት ቢሰማውና ቢጠረጥራት እንኳን ወደ ቤተ መቅደስ ወስዶ የማስመርመር መብት ነበረው። በምትመረመርበት ወቅት ሊቀ ካህናቱ ፊት ትቀርባለች። እግዚአብሔር ያደረገላትን ይገልጥብኛል ስትል በፊቱ እንክብካቤዋ ትገልጣለች። ካህኑም ባልሽን ትተሽ ረክሰሻል እንደሆነ ከባልሽም ሌላ ከወንድ ጋር ተገናኝተሻል እንደሆነ እርግማንም የሚመጣው ይህ ውሃ ወደ ሆድሽ እያለ ካስማላት በኋላ ሴቲቱን እርግማን የሚመጣው ውሃ ማየት ዘልፋ እንድትወጣ ያደርጓት ነበረ። ከጥርጣሬ አልፎ ከማን ጋር እንዳመነዘረች ከታወቀ ደግሞ በድንጋይ ተወግራ ትሞት የሚለው ሕግ ነበረ። ቅዱስ ዮሴፍ ድንግል ማርያም በሊቀ ካህናቱ ፊት ላቀርብ ስለ ጽንሷ እንድትመረመርና የእርግማን ውሃ እንድትጠጣ የማድረግ መብት ሕጉ ቢሰጠውም ድንግሊቱንም ሌሎች ሰዎች እንዳይጠይቋትና በአደባባይ እንዳትዋረድ ሊያደርጋት አልፈለገም። ጽንሱ የመንፈስ ቅዱስ ስራ መሆኑን ሳይነገረው ድንግሊቱ የአምላክ እናት ለመሆን የተመረጠች መሆኗ ሳያውቅ በፊት እንኳን ዮሴፍ አጋልጧት ሊሰጣት አልፈለገም። ጽንሱ ከሌላ ወንድ በኃጢአት ጸንሳ ነው ብሎ ልቡ ባመነበት ጊዜ እንኳን ከመዋረድ ይልቅ ለመሸፈን ወሰነ። ልብ በሉ ዮሴፍ ድንግሊቱ እንደጸነሰች እያወቀ በቤቱ ሸሸገ። መቆየቱም በወቅቱ የነበረው ሕግ መስጠት ሲሆን እርሷ አጋልጦ መስጠት ግን ሕጉ እንደተጠበቀ ነበረ። ዮሴፍ በድንግሊቱ ላይ በቅናት ተነስቶ ቢጨክንባት የመቀበል ፍላጎት ቢኖር ኖሮ ስለእርሷ አሳልፎ መስጠቱን ኦሪት ሕግ የጠበቀ ጽድቅ ሰው ያሳየኝ እጅግ እጅግ ደግ።
አሳልፎ መስጠቱን የኦሪት ሕግ የጠበቀ ደግ ሰው የሚያሰኝ እጅግ ያሰኘዋል እጅጉን ደግ። በኦሪት ዘመን ሕግ ነው። ያው እዚህ ድረስ አቁም ያለው በጣም ረጅም ነው። በጣም ደስ የሚል ነው። እውነት አንብቡት። ያው ቢኮላተፍ መጽሐፍ ማንበብ ግዴታ አንባቢ መሆን አይጠበቅብንም። ባገኘን ጊዜ ደግሞ ካሜራ ፊት ሲሆንና ብቻ ሲሆን እኩል አይደለም። ግን መጽሐፉን ብታገኙና ብታነቡ በጣም ደስ ይላል። እውነት የምላችሁ ያላገኛችሁ ማለት ነው። ሁሉም ቦታ ደርሷል ብዬ ተስፋ አደርጋለሁ። በሌላ ርዕስ እስክንገናኝ ድረስ ሰላም ቆዩ፣ ቸር ቆዩ።